ሁሉንም ሰው እንዳጣጣልክ ነው። ለምን ይሆን? በምትሰራው ስራ ማስፈራሪያ ደርሶ ያውቃል? ሰላም ያገሬ ልጆች፣ it's your boy ናቲ። በፈገግታ React ከእናንተ የቀረቡልኝ ጥያቄዎች ምመልስ ይሆናል። I hope እንደሚመቻችሁ። ኢትዮጵያን እንዴት አገኛት? ኢትዮጵያ የሆነ ቦታ የተለወጠ አለ። ለምሳሌ አዲስ አበባ አካባቢ የእኛ ሰፈር ስትመጣ ቁልቁል ነው የተለወጠው። ሁሉም ነገር ተበላሽቷል። መንገዱ የነበረውን አፍርሰውታል። የ5 ብር መንገድ 10 ብር ገብቷል። 100 ብር ዋጋ አጥታ ነው የጠበቀችኝ። አባት የሬስቶራንት ገብተህ ብር ዘግና መስጠት ይሻላል 100 ብር ከመስጠት። እና ይሄ ነገር ኢትዮጵያ አጋጥሞኛል። የሰዎች ስጋ ዘልዝለህ የምታገኘው ብር ያዋጣሃል ወይ? አያዋጣም። ይሄ ጥያቄ አይደለ፣ ስድብ ነው። በተለይ አርቲስቶችን አትፋታቸውም። ፈገግታ ሪያክቶች ይህን ጥያቄ ጠይቁልኝ እባካችሁ። በመጀመሪያ የእኔ ስራ የሰው ስጋ መዘልዘል ነው ብዬ አላምንም። ጥያቄውን ለመመለስ ጥያቄውን ጋር መስማማት ያስፈልጋል። የእኔ ስራ የሰዎችን ስጋ መዘልዘል ሳይሆን በአርቲስቶቹ ዙሪያ ላይ information ሰብስቦ፣ ታዋቂ ሰዎች ናቸውና በእነሱ በኩል የሚከሰተው ነገር ሁሉ interesting ስለሆነ information ሰብስቦ በእነሱ ላይ በተገቢው መንገድ መቀለድ ነው እንጂ ስጋ መዘልዘል አይደለም። እድሜ ስንት ነው ግን? አደራ 20 ዓመቴ ነው እንዳትለኝ። ይቅርታ በጣም ግን 19 ነኝ። ምንም ላደርግ አልችልም። የምር እውነት ለመናገር 21 ዓመቴ ነው። እኔ chick አይደለሁ። እድሜ መዋሸት ምን ይሰራል? በጣም የምታደንቀው የሴት ተዋናይ ማናት? በምን ፊልም? ይሄ ከባድ ጥያቄ ነው። አምለሰት ሙጬ ትመቸኛለች። አንድ ሴት ነዋ ጥያቄ። በቃ አምለሰት ሙጬ የሆነ ፊልም ማስ ስሙን አንተ ትዝ አይለኝም፣ ግን ምን ሰርታ ነበር? ከሆነ dread ልጅ ጋር የሰራችው ፊልም እርሱን ታውቂው? አወቀው? አታውቀው? አታውቀው? አታውቂውም? አንቺ አረ ፊልም አታዩም። ቆይ ግን ርዕሱ ትዝ አይለኝም፣ ግን የሆነ ፊልም ሰርታለች ከሆነ dread ልጅ ጋር። ተመልካቾች ያውቁታል፣ እርግጠኛ ነኝ ያውቁታል እነሱ። በቪዲዮ የሰደብከው ታዋቂ ሰው ተገናኝተህ ታውቃለህ? በመጀመሪያ በቪዲዮ የሰደብኩት ሰው የለም። በቪዲዮ ሰደብክ ብለህ ሰው ስትከስ ማስረጃ ያስፈልጋል። የሰደብኩት ሰው የለም። ያገኟቸው ሰዎች በእርግጥ አሉ። ሰድቢያቸው ሳይሆን ያው በእነሱ ዙሪያ በቀለድኩት ነገር በዛ ያገኟቸው ሰዎች አሉ። ፊቱም የጣላለ አልጣላለ ይመቸው። የፍቅር ጓደኛ አለችን? ከሌለህ እኔ ጋር single ነኝ፣ contact አድርገኝ። የፍቅር ጓደኛ የለኝም። የፍቅር ጓደኛ ሰው የለውም ማለት automatically ሰው ይፈልጋል ማለት አይደለም ብዬ አምናለሁ። ስለዚህ ባለሽበት ይመችሽ። ግን የምንም አይነት ነገር በእኔና ባንቺ ዙሪያ አይፈጠርም። ሁሉንም ሰው እንዳጣጣልክ ነው። ለምን ይሆን? ሁሉም ሰው አጣጥያለሁ ብዬ እኔ አላምንም። ሁሉም ሰው የሚያሞጋግስ ሰው የሚፈልግ ካለ ኢቲቪ፣ ኢቢኤስ ምናምን አሉ፣ እነሱ ጋር መሄድ ይቻላል። እኔ ግን ሰውን አጣጥዬ አላቅም። እንዳጣጣልኩ አይሰማኝም። በእነሱ የሆነ fun ነገር መፍጠር ነው የኔ ስራ። ከኤልሲ ጋር የምትሰሩ የነበረው የበለጠ ፈታ ያደርጋል። ለምን ተውካት? ኤልሲ በጣም ነው የናፈቀችኝ። በጣም ይመች ነበር እሱ character። አዎ፣ ግን ከሆነ ሰዓት በኋላ በዛ character ውስጥ ምንም አይነት fun ስላላገኘሁበት ወደ ፊት መቀጠል ነበረብኝ። ወደ ፊት ቀጠልኩ ማለት ነው። እስካሁን ዩቲዩብ ላይ ስትሰራ ያናደደህ comment? Comment ትዝ አይለኝም እውነት ለመናገር። በጣም ከፍቶክ ያውቃል? ሲከፋክ ምን ታደርጋለህ? ልትረሳው ትችላለህ? የአምስተኛ ክፍል አነባበብ ሰማ። በጣም ከፍቶክ ያውቃል? ሲከፋ ምን ብታደርግ ልትረሳው ትችላለህ? እኔ ሲከፋኝም ስደሰትም ስለማልቆጥረው እኔ ብዙ focus አላደርግም። ይሄ ተከፍቶኛል ተደስቶኛል ብዬ ስሜት ቆጥሬ አላውቅም ለማለት ነው። እና በጣም ከባድ ጥያቄ ነው። ናቲ ኢትዮጵያ መጣ በዲያስፖራ mood ቺኮች አለቀላቸዋ። ይሄ እኔ ላይ የተለጠፈ ልጠፋ ነው፣ ውሸት ነው። ምንም ያለቀለት ሰው እስካሁን የለም፣ የሚያልቅለት ሰውም የለም። እሱ ወደ ግል ብናዞረው ይሻላል። ራስህን ለመቀየር ወይም ህልምህን ለማሳካት ምን አይነት መንገዶችን እየተጠቀምክ ነው? እቺ ጠንከር ያለች ነች። ራስህን ለመቀየር ወይም ህልምህን ለማሳካት ምን አይነት መንገዶች እየተጠቀምክ ነው? ትናንሽ እቅዶችን በማሳካት ማለት ነው። በጣም ትልቁን ሳይሆን በጣም ትናንሽ እቅዶችን በየቀኑ በመገምገም ማሳካት፣ እንደዚህ አይነት ነው መንገድ የምጠቀመው። በምትሰራው ስራ ማስፈራሪያ ደርሶ ያውቃል? ማን ነው የሚያስፈራራኝ?
ማንም ሊያስፈራራኝ አይችልም። ምን I mean like ምን ብሎ ሊያስፈራራኝ ይችላል? የሚያስፈራራ ደረጃ የሰራሁት ስራ የለም። ማንም ሊያስፈራራኝ አልችልም። የቡራዩ ልጅ ነኝ። ነግሬህ ነበር ይህች ሀገር ስራ አታሰራም። ይሄው አዲስ አበባ ገባ፣ ስራ አቆምክ። ስራ አላቆምኩም። ዩቲዩብ ላይ በእርግጥ ተፍቻለሁ። ይሄ ደግሞ የሀገሪቷ ዋይፋይ ችግር ነው እና already ቪዲዮ ሰርቻለሁ፣ ግን ማውጣት አልቻልኩም በዋይፋዩ ምክንያት። እዚህ ያለው ዋይፋይ አይደለም ቪዲዮ ኢሜል አይከፍትም። ስለዚህ ምንም ማድረግ አይቻልም። ኢየሱስ ክርስቶስን ብታገኘው ምን ትጠይቀዋለህ? I think ኢየሱስ ክርስቶስን ባገኘው ኢየሱስም ዝም ይላል፣ እኔም ዝም እላለሁ። Awkward moment በመሃላችን ይፈጠራል። ይሄ ነው የሚመስለኝ። ምንድን ነው ዘፈን ልታወጣ ነው? ዘፈን ላወጣ ነው የተባለበት ምክንያት ይመስለኛል በፈገግታ React በወጣው ፖስተር ነው። ሰው እንደዚህ ብሎ ስለተነሳ የግድ ዘፈን ያወጣል ማለት አይደለም፣ ግን ዘፈን አወጣለሁ። ይመቻችሁ። በቅርብ። ለማግባት የምትፈልጋት ሴት ምን አይነት መስፈርት ማሟላት አለባት? የእሷን መስፈርት ሳባዛ ስቀንሱ እያላቅም ሲያጋጥም ያጋጥማል። እኔ መስፈርት የለኝም እውነት ለመናገር፣ አስቤበት አላውቅም። እውነት ለመናገር ለምን ሌላኛው ስራህን አቁመህ ሙሉ ጊዜን ዩቲዩብ ላይ አድርግ? ቶሎ ቶሎ በሳምንት ሶስቴ ወይም አራቴ ቪዲዮ አትለቅም? ለቀጣይ ቪዲዮ ታስጠብቀናለህ እኮ። ሙሉ ስራ ለቅቄ ዩቲዩብ ማልሰራበት ምክንያት ዩቲዩብ የሚያዋጣ ስራ አይደለም። በብዛት ቪዲዮዎቹ advert አይተላለፍባቸውም። ያ ማለት በቪዲዮ ምንም አይነት ገንዘብ አይገኝበትም ማለት ነው። ያ ማለት ደግሞ መንገድ ዳር ላይ ልወድቅ ነው ማለት ነው። ስለዚህ የማይሆን ነገር ነው። ያን ስራ አቻችሎ ከዩቲዩብ ጋር በማስማማት ነው የኔ ፕላን አሁን ለጊዜው። ከናቲ ምን አዲስ ነገር እንጠብቅ? ሙሉ አልበም፣ ሙሉ አልበም እንጠብቅ። አይ ግን ከምር በቅርብ የምሰራቸው የኮሜዲ በሙዚቃ መልክ የምሰራቸው አለ። Maybe እነሱን መጠበቅ ይሻላል። ምናልባት በቪዲዮ ልጠፋ እችላለሁ። አዲሱ ነገር ያ ነው ማለት ነው። Yeah guys፣ ስለጠየቃችሁ ጥያቄ እጅግ አድርጌ አመሰግናለሁ። በፈገግታ React ይሄን channel subscribe በማድረግ አትርሱ። Like፣ comment በመስጠት አትርሱ። ቻው። ይሄን ነው የምለው።